እሺ፣ ዛሬ ደግሞ ልንለቅላችሁ ያሰብነው የሶማሌ ባለስልጣናት፣ ከባባድ ከፍተኛ ስልጣን ላይ ያሉ ሰዎች፣ ለ TPLF የሚሰሩ ሰዎችን ነው። እነዚህም ለምሳሌ እነ ማሀድ አወድን መጥቀስ እንችላለን። እሱ ኮሎኔል ነበረ። በ TPLF የስለላ ድርጅት ውስጥ የኮሎኔልነት ማዕረግን ያገኘና እዛ ሲሰራ የነበረ፣ አሁንም በመስራት ላይ የሚገኝ ነው። ሶማሌ ውስጥ ደግሞ የፓርላማ አባል ሆኖ በማገልገል ላይ ይገኛል።
Barnaamijka waxaa ku qaada dhigayaa.
እሺ፣ ሌላኛው ደግሞ ስልጣን ላይ ሆነው በማገልገል ላይ ከሚገኙ ሰዎች መካከል አንደኛው ደግሞ ኮሎኔል ሼክ አሊ ዱሎ ነው። ይህ ኮሎኔልነቱንም ያገኘው ለ TPLF በሚሰራበት የስለላ ድርጅት ውስጥ ነው። የሚገርማችሁ ነገር አሁንም ድረስ ደሞዟቸውን እየበሉና የኮሎኔልነት ማዕረጋቸውን እንደያዙ ለስለላ ድርጅቱም እየሰሩ እዛ ደግሞ ለሶማሌ መንግስትም የፓርላማ አባል ሆኖ በመስራት ላይ ይገኛል ነው። እና ይህ ሙስጠፋ ሼክ አሊ ዱሎ ኮሎኔል ነው። የ TPLF የስለላ ድርጅት ኮሎኔል ነው። አሁንም ደሞዝ በመብላትና በማገልገል ላይ ይገኛል። ሌላኛው ደግሞ ከፍተኛ ስልጣን ላይ ካሉ አንደኛና ዋነኛው ማህድ መሐመድ ጉሌት ነው። ይህም ጀነራል ነው። እሱ አሁን በ TPLF የስለላ ድርጅት ውስጥ የጀነራልነት ማዕረግ ያለውና አሁንም በመስራት ላይ የሚገኝ፣ ደሞዙንም እየበላ ነው ከኢትዮጵያ መንግስት እና የሚሰራውም ለ TPLF ነው። የፓርላማ አባል መሆኑ ብቻም ሳይሆን ምክትል ጠቅላይ ሚኒስትርም ጭምር ነው፣ የሶማሊያ ሀገር ማለት ነው። እና እሱ የተወለደውም ኢትዮጵያ ነው። ያደገው የተማረውም ኢትዮጵያ ነው። የስለላ ድርጅት ውስጥም ነው ስራውን የጀመረው። አሁን በጀነራልነት ማዕረግ ላይ ነው የሚገኘው። ነገር ግን አሁን የሚሰራው ለ TPLF ነው። በከፍተኛ ሁኔታ እያገዛቸው ካሉ ሰዎች መካከል ዋነኛውና ቀንደኛው ሰው ነው። ሌላኛው ልንነግራችሁ የምንፈልገው ሰው ደግሞ አብዱራህማን ኦማር ኦስማን ነው። ይህም ሰውዬ ከሙስጠፋ ዲሎ ጋር አብሮ በመስራት ነው የሚታወቀው። ላለፉት 4 ዓመታት የኢትዮጵያ የስለላ ድርጅት ደሞዝ ሲከፍለው ኖሯል። አሁንም ደሞዝ በማግኘት ላይ ይገኛል። የመቃዲሾ ከተማ ከንቲባ ሆኖ በመስራት ላይ ነው የሚገኘው። እሱም የስለላው የኢትዮጵያ የስለላ ድርጅት አባል ሆኖ ደሞዝም ከዚህ የበላ የ TPLF ን በማገዝ ላይ የሚገኝ ሰው ነው። እንግዲህ ከላይ የዘረዘርኳቸው ግለሰቦች ከፍተኛ ባለስልጣኖች ሲሆኑ ሌሎችም ከፍተኛ አመራር ላይ ያሉ የሶማሌ ባለስልጣናቶች አሉ። ከ15 በላይ የ TPLF የስለላ ድርጅት አባል ሆነው እየሰሩ ያሉ እና አሁንም በመስራት ላይ የሚገኙ፣ TPLF ን በመርዳት ላይ ያሉ፣ እነ ጌታቸው አሰፋን በመርዳት ላይ የሚገኙ፣ የእነሱ ጭራ ሆነው በማገልገል ላይ የሚገኙ አሉ። ከላይ የዘረዘርኳቸው ያው በደንብ በህዝብም ዘንድ የሚታወቁና በደንብ famous የሆኑትን ነው። ነገር ግን ሌሎቹንም ልንጠቅስ እንፈልጋለን። ከታች እንደሚከተለው እጠቅሳለሁ። ከከፍተኛ አመራሮች መካከል ለምሳሌ መሐመድ አወድ፣ ጀነራል በሽር ጎቤ፣ ሙስጠፋ ሼክ አሊ ዱሎ፣ ማሂድ ሙሐመድ ጉሌ፣ ሸሪፍ ጣሰን ሼክ አደን፣ ጀነራል ጋፎ፣ አብዱላይ ሳምባሎሼ፣ ሙክታር ሮቦ አሊ፣ ጀነራል አብዱላ ፈርታግ፣ ከብዲፊታ ጌሲ፣ Aden Madobe, Khadijo Mohamed Dirie, Mohamed Tair Mariye, Abdurrahman Baye, Sadak John, Abdullah Sheikh Ismail, Mohamed Omar Dalha, Abdi Shire Yarsel, Mahmoud Mohamed Ahmed Tarsan, Abdurrahman Omar Osman። እነዚህ ከላይ ያሉት ከፍተኛ አመራሮች ናቸው። ነገር ግን ሌሎችም ተሰግስገው ያሉ ብዙ ጭራዎች አሉ። ይሄንኑ ለኢትዮጵያ ሕዝብና ለሶማሌም ሕዝብ ለመናገር እንፈልጋለን። እነዚህ ከኛ ጋር የሚሰሩ ሰዎች ነበሩ። አሁንም በመስራት ላይ ነው የሚገኙት። የጌታቸው አሰፋ ጭራዎች ናቸው። ይህን ለሕዝብ ለማሳወቅ እንፈልጋለን። ለሶማሊያም ለኢትዮጵያም ሕዝብ ለማሳወቅ ነው።